أو يكتفون بانتسابهم إلى الصالحين ወይ ወደ ሷሊሆች በመጠጋታቸው ብቻ ይብቃቃሉ። أو الأنبياء ወይ ወደ ነቢያቶች፣ أو قرابة منهم ወይ ከእነሱ ጋር ቅርብ መሆናቸው ብቻ እንብቃቃለን ይላሉ። دون أن يعملوا ሳይሰሩ لأنفسهم ለራሳቸው ወንጀል እንደፈለገ እየሰራ፣ ወንጀልን እንደፈለገ እያተራመሰ ጌታዬ ወይ በአብዱልቃድር ጂላኒ ስራ ይሁንብህ፣ በነቢዩ ስራ ይሁንብህ እያለ ይመጀናል። ይሄ ራስን ማጃጃል ነው፣ አይሆንም። لأنفسهم يقول صلى الله عليه وسلم ነቢዩ عليه الصلاة والسلام እንዲህ ይላሉ፣ يا معشر قريش እናንተ የቁረይሽ ስብስቦች ሆይ اشتروا ነፃ አውጡ፣ أنفسكم ራሳችሁን ነፃ አውጡ፣ لا أغني عنكم من الله شيئا ነገ አላህ ፊት ከአላህ ቅጣት ምንም አልጠቅማችሁም። يا عباس አሉ አጎታቸውን፣ አንተ አባስ ሆይ عم رسول الله صلى الله عليه وسلم አንተ የአላህ መልእክተኛ አጎት ሆይ፣ يا صفية አንቺ ሶፊይ ሆይ፣ ሶፊያ ሆይ عمة رسول الله صلى الله عليه وسلم አንቺ የነቢዩ عليه الصلاة والسلام አዳዴ ወይ አንቺ የነቢዩ عليه الصلاة والسلام አክስት ሆይ لا أغني عنكم من الله شيئا የኔ የአላህ መልእክተኛ ነኝ፣ የአላህ ነቢይ ነኝ፣ የአላህ መልእክተኛ መሆኔ የአላህ ነቢይ መሆኔ እናንተን ነገ አላህ ፊት ምንም ነገር አልጠቅማችሁም። يا فاطمة بنت محمد አንቺ ፋጢማ የሙሐመድ ልጅ አሉ። ወደ ልጃቸው ደግሞ ዞር አሉና سليني ጠይቂኝ من مالي ከገንዘቤ ما شئت የፈለግሽውን لا أغني عنك من الله شيئا አላህ ዘንድ ግን ምንም የሚጠቅምሽ ነገር የለም አሏት። ቡኻሪ ሙስሊም ሐዲሱን ዘግበውታል። ስለዚህ ነቢዩ عليه الصلاة والسلام አጎታቸውን፣ ነቢዩ عليه الصلاة والسلام አክስታቸውን፣ ነቢዩ عليه الصلاة والسلام የአብራቸውን ክፋይ ከዚህ ማነው ፋጢማን ነገ አላህ ፊት አልጠቅምሽም ካሉት ሌላውሳ ማንንም ማንንም መጥቀም አይችልም። ከልጅ የበለጠ የለም። ልጅህን አልጠቅምህም፣ አባትህንም አልጠቅምም፣ ማንም አይጠቅምም ማለት ነው ለማንም። فالرسول يقول ረሱል عليه الصلاة والسلام እንዲህ ይላሉ፣ لأقرب الناس إليه እሳቸው ዘንዳ በጣም ቅርብ ስለሆኑ ሰዎች እንዲህ ይላሉ፣ لا أغني عنكم من الله شيئا ስለ እናንተ እኮ ነገ አላህ ፊት ምንም አልጠቅማችሁም ይላሉ። فكونكم መሆናችሁ تنتسبون إلى الرسول ወደ ረሱሉ መጠጋታችሁ የረሱሉ አጎት፣ የረሱሉ አክስት፣ የረሱል ልጅ እየተባላታችሁ መሆናችሁ መቅረባችሁ أو قرابة الرسول ወይ የመልእክተኛው ቅርብ ዘመድ መሆናችሁ أو قرابة الأولياء ወይ የወልዮች ቅርብ ዘመድ መሆናችሁ والصالحين ወይ የደጋግ የአላህ ባሮች ቅርብ ዘመድ መሆናችሁ አይጠቅማችሁም። أو تتوسلون بجاههم ወይ በክብራቸው በዛታቸው ይሁንብህ እያላችሁ መመጀናችሁ هذا لا ينفعكم شيئا ይሄ ነገ አላህ سبحانه وتعالى ዘንድ ምንም አይጠቅማችሁም። ويوم القيامة የቂያም ቀን يقول الله سبحانه وتعالى አላህ سبحانه وتعالى እንዲህ ይላል፣ يوم لا تملك የማትጠቅምበት ቀን ነው። نفس አንዲት ነፍስ لنفس ለሌላኛው አቅም ምንም አትጠቅምም፣ شيئا ምንም ነገር والأمر ነገር ሁሉ የዛን ቀን يومئذ የቂያም ቀና لله ለአላህ سبحانه وتعالى ብቻ ነው። የአንተ ነፍስ ለእኔ አትጠቅምህም፣ የልጅህ ነፍስ ለአንተ አትጠቅምም፣ የአንተ ነፍስ ለልጅህ አትጠቅምም፣ የአንተ ነፍስ ለእናትህ አትጠቅምም፣ የአንተ ነፍስ ለአባትህ አይጠቅምም፣ የአባትህም ነፍስ የእናትህም ነፍስ ለማንም አትጠቅምም። ሁሉም ምንድነው የሚለው? ነፍሲ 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 ብቻ ነው የቂያም ቀን። የቂያም ቀን ጌታዬ ሆይ ነፃ አውጣኝ፣ ጌታዬ ሆይ ነፃ አውጣኝ ነው የሚባለው። وقال تعالى አላህ እንዲህ ይላል፣ يوم ቂያማ ቀን ከላይ ተብሎ فإذا جاءت الصاخة ይላል አላህ ከላይ ጀምሮ ያቺ እኮ የሷኻ የመጣች ጊዜ ይላል። እሷ ምንድናት ሷኻ ካላችሁ يوم يفر المرء من أخيه አንድ ሰው እኮ ወንድሙን ትቶ የሚሸሽበት ቀን ነው አሉ። ዛሬ ወንድምህ ለአንተ ምንም ያክል ክፉ ቢሆን የሆነ ሰው ጋር ሲጣላ ካየኸው ምን ታደርጋለህ? አለሁልህ፣ ክንድህ ነኝ፣ ትራስህ ነኝ፣ እኔ ከሞትኩ በኋላ ነው አንተን የሚገሉ እያልክ ትነሳለህ። የቂያም ቀን እሳ ግን ወንድሜ ሆይ አዎ የእናቴ ልጅ ነህ፣ የአባቴ ልጅ ነህ፣ ግን ምንም አልጠቅምህም። يوم يفر المرء من أخيه የሰው ልጅ ከወንድሙ የሚሸሽበት ቀን ነው ይላል። وأمه ከእናቱም እንደዚሁ وأبيه አባቱንም የሚሸሽበት ቀን ነው። وصاحبته ከሚስቱም وبنيه ልጆቹንም የሚሸሽበት ቀን ነው የቂያም ቀን ማለት። لكل امرئ ለማንኛውም ሰው ለወንድምም፣ ለእናትም፣ ለአባትም፣ ለሚስትም፣ ለልጅም ለእያንዳንዳቸው አሉ። منهم ከእነሱ ውስጥ يومئذ የዛን ቀን شأن ጉዳይ አለው يغنيه ለእሱ ብቻ የሚበቃው ለሌላውን ዞር ብሎ የማያይበት ማለት ነው። እኔ ራሴ አለኝ ማንንም ዞር ብዬ የማይበት ቀን አይደለም ይላል። ለዛም ነው የቂያም ቀን ልጄ ሆይ ይባላል ትላለች አንዲት እናት። ዱንያ ላይ እንዲህ አድርጌልሃለሁ፣ እንዲህ አድርጌልሃለሁ፣ የቂያም ቀን እስኪ ነገ አንተ ዛሬ ከመልካም ስራ ትንሽ ስጥሽ ሲባል ያውማ አዎ አርገሽልኛል፣ እንዲህ ሰርተሽልኛል፣ አጥብተሽኛል፣ 9 ወር ተሸክመሽኛል፣ ግን ከዚህ ከስራ ላይ ከቀነሰችብኝ እኔም ምን ትላለሁ ጎዳለሁ። ስለዚህ እናቴ በዚህ ልረዳሽ አልችልም ነው። ከዛሊከ ልጅም እናቱ እንደዚህ ይላል፣ እናትም ልጇ እንደዚህ ትላለች፣ አባትም እንደዚሁ ይላል። ልጅም ለአባቱ ይህን ሁሉ መልስ ነው የሚሰጠው። ማንም ለማንም አይጠቅምም። يوم يفر المرء من أخيه وأمه وأبيه ነው። ከወንድምህ ከአባትህ ከሁሉም ትሸሻለህና ማንም አይጠቅምም። እንኳን ወልይ እንኳን ሷሊሕ ደግ የሆነ ሰው ቅራባ ቀራባ የሌለው ስጋክ የሆነ ከሱ ይበልጥ የለም። ስጋክ ደምህ አጥንትክ የሆነው ዛሬ ልሙትልህ ከአንተ ፊት ፊዳ ልሆንልህ የምትለው ነገ የቂያም ቀን አይ አይመለከተኝም ራስህን ቻል ነው የምንለው ማለት ነው። مشغول كل ሁሉም مشغول بنفسه ሁሉም በራሱ የተጨናነቀ ነው። حتى إن عيسى عليه السلام ዒሳ ይባላል ነቢዩላህ ዒሳ ወደፊት መጥተው ይሞታሉ። ምድር ላይ አሁን ከሰማይ ላይ ነው ያሉት፣ ይመጣሉ። አኺረት ዘመን አለ መጥተው ሞትን ይቀምሳሉ። ማንኛውም ሰው እንደሞተው ሲሞት ነገ የቂያም ቀን ሲቀሰቀሱ ምን ይላሉ? رب ጌታዬ لا أسألك አልጠይቅህም مريم التي ولدتني ያችን መርየምን እንኳን ምን ሆነች ብዬ አልጠይቅህም የቂያም ቀን ይላሉ። እባና ምንድን ነው ነፍሲ ነፍሲ እባክህ ጌታዬ ሆይ እኔን ራሴን ነፃ አውጣ ይላሉ። ለአላህ ብለው ያን ሁሉ መስዋዕት ከፍለዋል። የአላህ ከተከበሩ ነቢያቶች ውስጥ ናቸው። ማን? ነቢዩላህ ዒሳ ዓለይሂ ሰላም የአላህ ዑሉል አዝም ከሚባሉት ውስጥ ናቸው። ለአላህ ሲል አይሁዶች ያሳደዋቸዋል። አላህም ወዳጅ እንደሆኑ እንደሚወዳቸው ለማሳየት ከአይሁዶች ተንኮል ከግድያ ነፃ ወጣው። በረፈዐሁ ላሁ ኢለይህ ነዋል። ወደ እሱ ከፍ አድርጓቸዋል፣ ወስዷቸዋል። የቂያም ቀን ሲነሱ ግን እናቴን አባቴን ማንንም አይሉ እናቴን አይሉ ያለቻቸው እናታቸውን እንኳን እባክህ ጌታ ሆይ እናቴን ነፃ አውጣልኝ አይሉ እና ነፍሲ ነፍሲ ነው የሚሉት። ማንም ሰው ነፍሲ ነፍሲ ነው የሚለው። ስለዚህ ጌታ ሆይ በእናንተ ስራ ይሁንብኝ ብትል ሞኝ አትሁን፣ ራስህን ነቃ አድርጋ ሞኝ አድርጋ አትይ። ይሄ አይጠቅምህም። የሚጠቅምህ እስኪ አንተ ለራስህ አስበውና እነገሌ ወንጀል ቢሰሩ ትሸከምላቸዋለህ? አንድን ሰው ቢገሉ በግድያው ልክ በዛ ና ተገደል ብትባል ትገደልላቸዋለህ? አታደርገው። እና እንዴት ነው አንተ ራስን የምታጃጅለው? በነገሌ ስራ ይሁንብህ፣ በነገሌ ክብር ይሁንብህ የምትለው ሞኝ ነህ እንዴ? አላህን ታጃጅለዋለህ እንዴ? አላህ ይጃጃላል? አይጃጃልም። ስለዚህ አላህ አንተ የሚያቃርብህ አላህ ጋር ስራህ ብቻ ነው። ያንን የተከበረውን ነቢይ መከተልህ ነው የሚያቃርብህ አላህ ዘንድ። አላህ ከአንተ በላይ ሁሉን አዋቂ ነው። አላህ ሁሉን ነገር ጠንቅቆ የሚያውቅ ጌታ ነው። ዛሬ አንተ መጀናለሁ እያልክ ብትለው አይሆንም። ይሄንን ደግሞ ነቢዩም ዓለይሂ ሰላቱ ወሰላም አላደረጉትም። ጌታዬ ሆይ በአባቴ ኢብራሂም የሆነብህ፣ በአባቴ አደም የሆነብህ፣ በወንድሜ ኑሕ የሆነብህ እያሉ አይሉም ነበር። በዒሳ የሆነብህ እያሉ አይሉም። እኔ የተከበሩ ነቢያቶች አይደሉም እንዴ? የቂያም ኡሑድ ዘመቻ ላይ እዛ ጦርነት ላይ በድር ላይ ሲፋጠጡ ምንድን ነው ያደረጉት? ጌታዬ ሆይ እኔ እርዳታ የምጠይቀው ማንም ብቻ ነው፣ አንተም ብቻ ነው። እርዳታ የሚጠየቅም የለም የሚመጀኑበትም የለም፣ በአንተ ብቻ እንጂ ብለው ነው ያሉት። ማንም መመጀን የለም ማለት ነው። ሞኛቱን የገሌ ስራ የአባትህ ስራ ለአንተ አይጠቅምም፣ የእናትህ ስራ ለአንተ አይጠቅምም። የቂያም ቀን ይህ ሁሉ ማዕት አለና ነገ በሸኾቹ ስራ ይሁንብኝ ይሁንብህ እያልክ ዝም ብለህ የፈለግከውን ወንጀል እያተራመስክ ነገ አላህ ፊት የሸሆቹ ዘር መሆኔ ይጠቅመኛል ካልክ ራስን እያታለልክ ነው ወንድሜ፣ ነቃ ማለት አለብህ ማለት ነው። መርሐባ። ሌላው ደግሞ ቀጥለው ምን ይላሉ? ከጃህልያ ስራ ውስጥ افتخارهم መጎረራቸው ነው። بصنائعهم በሚሰሩት ስራ ዛሬና አሜሪካን የተለያዩ አውሮፓውያን እንደሚያደርጉት በሚሰሩት የተለያየ ፈጠራ ነገር፣ صنع ማለት ፈጠራ ማለት ነው። በዚህ መጎረር على من دونهم في ذلك መስራት በማይችሉት ከዛ ባነሱ ሰዎች ላይ። المسألة 98።